ምን እንደሆንኩ አላውቅም። ከመጣሁ 1 ወር ከ15 ቀኔ ነው። ምን እንደጣለኝ አላውቅም። እንዴት ሆኜ እንደወደቅኩ አላውቅም። ጠዋት ጠዋት ስነሳ ይጨንቀኛል። ከዛን እንዴት እንደሆነ በማላውቀው መልኩ ከፎቅ ላይ ወደቅኩኝ፣ ከአንደኛ ፎቅ ላይ። አሁን ብቻዬን ራሴን እያስታመምኩኝ ነው። እባካችሁ እርዱኝ። ማንም ዶክተር እንኳ ገብቶ የሚያየኝ የለም። አሰሪዬ እንኳ በቀን አንዴ ነው የሚመጣ። እግዚአብሔር እንዲረዳኝ በዛውም ጸልዩልኝ። እባካችሁ አትጨክኑብኝ። ወገን ለወገን አይጨካከንም። እርዱኝ፣ እርዱኝ። ይህን ብቻ ነው የምለው። ኢትዮጵያ ልጆች እውነት
አለኝ። ቤቱ document የለውም። ቤቱ document ቢኖረው ኖሮ ከማንም አልለምንም፣ ተበድሬም ወይም ሰርቼ ሽጬው እታከም ነበረ። Document ስለሌለው ነው ገና። ይሄን 100% ሁሌ የምናገር ልጅ ነኝ። ኃይሉ መንግስቴ ነኝ። ፌስቡኬም ላይ ኃይሉ መንግስቴ ነኝ። አሁንም ኃይሉ መንግስቴ ነኝ። መቼም ቢሆን በእኔ ሕክምና ላይ comment መስጠት አይቻልም። ለመሰላችሁ መታከም መብት አለኝ፣ አለመስጠት መብት አላቸው የሚረዱት ሰዎች ማለት ነው። ማንም ሰው ኪስ ገብቼ ደግሞ ገንዘብ አለመንኩ። ማንም ሰው ኪስ ገብቼ ገንዘብ አለመንኩ። በሚዲያው የምለምነው ለምንድን ነው? ሚዲያው ላይ ነው ሰው ያገኘሁት። የትም ቦታ ልሂድ፣ በየቤተ ክርስቲያኑ ለምን ተጽፎልኝ ነበር ደብዳቤ። ማንም የረዳኝ የለም። እኔን ደግሞ የረዳኝ ኦርቶዶክሱ ብቻ አይደለም፣ ሙስሊሙም ፕሮቴስታንቱም ሁሉም ነው የረዳኝ።
እሺ ቆይ ወንድሜ ኃይሌ ቆይ ስልክ ገብቶበት ይመስለኛል። እንግዲህ እህታችን መዓዛ አለሽ እዚህ ጋር።
አይነት family ያሳደጋችሁ ምን አይነት ስነ ልቦና ያላችሁ ሰዎች ናችሁ እንደዚህ አይነት ነገር የምታደርጉት? እንዲህ አይነት ነገር ደግሞ ሲደረግ ወጥቶ ማውገዝ ያስፈልጋል። እውነተኛ ስራ የምትሰሩ ሰዎች አሁን እኛ ተስፊሽ ቤት መተን እንደምንናገረው ሌሎቹም አውጥታችሁ ማስጣት አለባችሁ። ግን እርስ በርስ አብረው ስለሚሰሩ አንዱ አንዱን ወጥቶ አይናገርም። አንድ ሰው አይደለም ይሄን የትላንቱ ልጅ ስላለ እንጂ በጣም ብዙ አሉ። በውጭም የሚኖሩ በሀገር ውስጥም የሚኖሩ በጣም ብዙ ሌቦች፣ ባለጌዎች አሉ። እነዚህ ሰዎች መውጣት አለባቸው። ከነስማቸው ከነ ሁሉ ነገራቸው መውጣትና መታወቅ አለባቸው። ስጡ። ይህንን ለማለት ነው። ተስፍዬ አመሰግናለሁ። ሁላችሁንም በትዕግስት ያዳመጣችሁን ክበሩልኝ። Thank you.
Thank you ቢኒ፣ እናመሰግናለን። ክበርልን። እንግዲህ በብዙ መልካም ነገሮች ላይ የሚተባበረን ወንድማችን ነው። Thank you በሉልን። ራስን ጠብቅ። እንግዲህ እንደኔ ያው truck driver ነው። ራስን ጠብቅልኝ ወንድሜ። Thank you። ሱዛኔ እንዴት ነሽ እህትየው? እንደምናለሽ? ወደ አንቺ መጥቻለሁ። ተራው አንቺ ነው። Mute ሽን አንሺ እና ተመስገን ነው በትዕግስት
እስር ቤት ገባሁ እኮ ታፈንኩ። ሲጀመር አይ ቤቴ ስለሆነ ህጉን አውቀዋለሁ እዚህ ቤት እና ታፍኜ ቁጭ አልኩኝ እስካሁን ድረስ። ወንድምየው እንዴት ነህልኝ? ከታች እስከ ላይ ያላችሁ ሁላችሁም እዚህ ቤት ሰላማችሁ ይብዛልኝ እና በጣም ትናንትና በሆነው ነገር ላይ ሀሳብ መስጠት ስፈልግ ማለት ነው፣ ጠዋት ራሱ በቤቴ ገብቼ በጣም ተናድጄ ሳወራ ነበር። የሚገርም ነገር ተስፍሽዬ፣ ወንድም ካሌድ እንደዛ የሚገባው ሰው አልነበረም። ወንድም ሲጀመር በቃ ቲክቶክ ላይ ራሱ መጥቶ እንደዛ ያንን ያክል ማስረዳት ወይም እንደዚህ ለማድረግም መኖር አልነበረበትም። Okay ይሁን እንደ እውነት ተብሎ ያው እውነት ይውጣ። ሌቦች በጣም በዝተዋል። እዚህ ላይ እንኳን ተው ሩቅ አንሂድና አንተ ላይ ራሱ የተደረገ ነገር አለ አይደለ? አንተን ራሱ ስንት ሰው ነው ያጭበረበረ? ተስፍሽዬ አምነሃቸው ብዙ ነገር ማለት ነው። ገባህ አይደለ? So ስለዚህ ከዛ አንጻር of course አዎ የሚያጭበረብሩ ሰዎች በአጠቃላይ የሰውን ስንቱ ዲያስፖራ ስደት ላይ ቁጭ ብሎ ስንት ነገር ፀሐይ እየቀቃቸው ምን እያደረጉ ግን ወገኖቻችንን እንርዳ ብለው የሚልኩትን ገንዘብ ግን የቱ ጋር እንደገባ፣ ለማን እንደተሰጠ፣ ለማን እንደደረሰ መጠየቅ መብት አላቸው፣ ግዴታ ነው። Of course ሌቦች መውጣት አለባቸው። ግን ያናደደኝ ምንድን ነው ብትለኝ ከነዛ አሁን ቲክቶከሮቹ ጋር ይሄን ሰሞን ፊቷቸው ወጥቶ ቪዲዮቸው ወጥቶ of course አምነው ከወጡት ጋር ግን የእሱ ስም መነሳት አልነበረበትም። ያ ነው በቃ ያናደደኝ። ገባ እንደ ሌባ እንደ ምናምን ታይቶ ማለት ነው። እና የነበረው ነገር በጣም አናዶኛል። ሲቀጥል ደግሞ እናንተ ጋር ነበረ ያኔ አንተ ብቻ ነህ በቃ ለሱ ወግነህ ስትናገር የነበረው።
ግን ምንድነው እዛ live ላይ እናንተ የገባችሁ ሰዓት ላይ ተስፍሽዬ live ን ማስቆም ነበረባችሁ። ኑና ሽማግሌ ሆነን እኛ እስቲ በውስጥ መጀመሪያ እንነጋገርና ያለውን ነገር ከአቅማችን በላይ ከሆነ ይፋ አድርገን ሰው ጋር እናወጣለን ብላችሁ ለተሲ ነግራችሁ የሆነ ነገር መደረግ ነበረበት። እኔ በጣም ነው በቃ እምባዬ ነው የመጣው። የእውነቴን ነው የምልህ። እንደዛ ሲያስረዳ እንደዛ እንትን ሲል እሱ እንኳን ሁለት ቤት አይደለም ወይም ደግሞ እንኳን የአንድ ሰው ግለሰብ አይደለም፣ ስንት ደሃን የስንት ሰው እንባን ያበሰ ሰው ነው ይሄ ሰውዬ። የስንት ሰው እናትን የሸፈነ፣ ገበና የሸፈነ። እናንተ አንተ ከጎኑ ነህ፣ ሄዳችሁ አይታችሁታል ብዙ ነገር። እኔ ወንድም ካለ ዛሬ አይደለም የማውቀው፣ ድሮ ነው የማውቀው። እግዚአብሔር ምስክሬ ነው። እና ይሄ ነገር አይገባውም። ይሄ ሰውዬ እንዳውም ሲገባው ያደረገው ነገር በውስጥ ያደረገው ስህተትም ካለ በውስጥ በሽማግሌዎች ተጠይቆ እንደው መገሰጽ ሲኖርበት ሽልማት ሲገባው በእንደዚህ አይነት ሁኔታ ትላንትና ደግሞ ጭራሽ ልደት ቀኑ ነበረ። በልደት ቀኑ እንደዚህ አይነት ነገር ሊሆንበት አይገባም ነበረና እኔ በበኩሌ በጣም አዝኛለሁ። ለሌላው ጊዜ ግን ትምህርት ልንወስድ ይገባል። ምን አይነት ነገር ነው መጥቶ አጠገባችን የሚያወራን ሰው guest ላይ ገብቶ ጤነኛ ሰው መስሎ እኔ ሱቅ አለኝ፣ እኔ ቤት እንደዚህ አለኝ፣ እኔ ምናምን እያለኝ እያለ ጉራውን እየነፋ እዚህ ጋር መጥቶ ስንት ሌባ አለ፣ ስንት ማለት ነው። እኛ እርስ በእርሳችን የምንተዋወቅ ሰው መስሎ መጥቶ ብዙ ነገር የሚያደርጉ ማለት ነው። ስለዚህ በቃ just ልንማር ይገባል። ሁላችንም ልንነቃ ይገባል። ለማን ነው የሚሄደው? ለማን ነው የምንሰጠው? እና የምንቃወመውንም ሰዎች ደግሞ እንለይ አንዳንዴ አይደለ እንዴ ተስፍሽዬ፣ የምንቃወመውን ትክክል አልሰራም፣ ይሄ ትክክል ሰው አይደለም ብለን የምንቃወመውን ሰው አንዳንዴ ለይተን ማወቅ አለብን። ወንድም ካሌድ ማለት በስርዓቱ መንግስት የፈቀደለት ህጋዊ ወረቀት ያለው በሁሉም ቦታ በዓለም የሚታወቅ ሰው ነው ይሄ ሰውዬ፣ በዓለም ማለት ነው። እውነቴን ነው የምላቸው። ስለዚህ ይሄ አይገባውም። እግዚአብሔር መቼም ውለታውን ይክፈለው። ሲሆን ሲሆን የኢትዮጵያ ሕዝብ ወጥቶ ዋንጫ ሰጥቶት ተባረክ የኔ ወንድም ተብሎ ሊመሰገን የሚገባ ወንድም ነው። እውነቴን ነው የምላችሁ። እና እኔ በበኩሌ ትናንትና በጣም ነው ያዘንኩት። አይገባም፣ ትክክል አይደለም። ከዛ በተረፈ ደግሞ አንተ የኔ ወንድም እውነት ይሄ አሁን ሌቦችን እናጋልጥ ሲባል ለምን እኔን አይሆንም? ተስፍሽ እኔ ሁላችንም ለምን አንሆንም? በአደባባይ አውጥታችሁ እከሌ ሱዛን እንደዚህ አጥፍተሻል፣ እንደዚህ አድርገሻል ብለህ በአደባባይ ማዋረድ በልቼ ከሆነ እንደዚህ እንደዚህ አድርገሻል ነይና ተጋፈጭ ብለህ ማውጣት ነው ያለብንና ይሄ ቢሆን መልካም ነው ላለው እንደው ትምህርት ብንወስድ ጥሩ ነው። ግን አንዳንዴ ደግሞ ለሀቅ ጥያቄ የምንጠይቀው ነው። አሁን እናንተ እንደዚህ አይነት ቦታ ላይ ስትሄዱ ተስፍሽዬ መጠየቅ ያለባችሁን በእውነተኛ መንገድ ማስረጃ አለ ወይ? ምንድን ነው እስቲ አምጣ። እንዴት ነው እንደዚህ ሰውን ልታደርግ የቻልከው? ተሲን ራሱ መጠየቅ ነበረባችሁ። ተስፍሽዬ እዛ ጋር አምጣልን፣ ለምን እንደዚህ ሆነ? በቃ መጠየቅ ያለባችሁን እንዲህ guest ላይ ስትገቡ ተስፍሽዬ በስርዓት ባለው መልኩ በእውነት ባለው መልኩ መጠየቅ አለባችሁ ብዬ ነው ማስበው። እና ጎራ ለይተን ይሄ በደቦ ሰው በበዛለት ቦታ ላይ ብቻ ዝም ብለን እንደመጣልን አፋችን እንደቀደደ ሰው ላይ የሆነ ነገር 300 ሰው ባለበት ልጠይቅ እስቲ ምን አጥፍቼ ነው? እና መልስልኝ። ይሄንን ከዛ በኋላ ወርዳለሁ። አመሰግናለሁ ሁላችሁንም።
አለሁልሽ። እሱም በውስጥ አውርተን ለህዝቡ ይፋ እናወጣለን። ለህዝቡ ይፋ እናወጣለን። ስልጣንሽ ይመለስልሻል፣ ማስተካከያ ይደረጋል። ሪፎርም ላይ ነበርን እና ለዛ ነው። እትየው thank you። በነገራችን ላይ
እሺ፣ እኔ ወንድም thank you፣ አመሰግናለሁ። Thank you በጣም።
እሺ፣ በነገራችን ላይ አሁንም አንድ ደቂቃ በማልውሰድ እና ከዛ ወደ ሪም ሄዳለሁ። ብዙ ኔትወርክ እያስቸግራት ስለነበረ ብዙ ወጥታለች። ያው እንትን ነው፣ የሆነን ጉዳዮች ፈጥኖ block ማድረግም ልክ አይደለም፣ መወራት ስላለበት። ትላንት እንዳውም እኔም ስሜታዊ ሆኜ ልጅቷ ታውራ እንትና ታውራ ሲባል already ዝም እኮ ለካ የሰው ድልም እየዘጋው ነው እንዴ እስክል ነበረ እንትን ያልኩት። እና የሆነ ሰው ቤት ሄዳችሁ ጉዳዩን መስማት አለብን አይደል? ሁላችንም። ምናልባት ወንድም ካሊድም ሰው ሆኖ ከተሳሳተ ጉዳዩን መስማት አለብን መጀመሪያ እንጂ ማቀውን እውነት ብቻ እየተከተልኩ እንዲህ ነው እንዲህ ነው እንዲህ ነው ብትሉ ያው እንትን ነው የቲፎዞ የሆንና መስመር ይስጣል። መጀመሪያ እንደ ማንኛውም ሰው እኔም መስማት አለብኝ። መረጃ አለኝ እንደዚህ አለ ከተባለ አለኝ የሚለውን ሰው መስማት አለብኝ። እነዛ ሰዎች ባሉበት መጀመሪያ መሰማት አለበት የተባለውን ነገሮች። እኔ ትንሽ ጫፍ ጫፍ ማቀው ነገር ነበረ ስለተባለውም ጉዳይ፣ detail ግን ኬት ወጥቶ ኬት ገብቶ ሂሳብ እንዴት ሆኖ ምናምን የሚባል ጉዳይ ውስጥ አድርጌም ተነጋግሬም አላውቅም እና እሱ ራሱ ባለቤቱ ማስረዳት አለበት።
ካስረዳ በኋላ የተረዳሁት ነገር ነበረ። ያንን የተረዳሁትን ነገር ደግሞ ተናግሬያለሁ። Already የተለየ ነገር አይደለም። Already 100,000 ብር ጎደለ or ደግሞ ያልሰጠኸኝ ብር አለ የሚል ነገር ነው ልጁ ያቀረበው። ቪዲዮ የተሰራው ግን ልክ አይደለም። 500 ምናምን 80,000 ብር ተሰብስበን ሰተንህ ነበር። Already ተሰብስቦ ለእሱ የተሰጠ ነገር የለም። ለልጁ ነው ቀጥታ የገባለት ያነሱ የሰበሰቡለት። በወንድም ካሊድ የተሰበሰበው 280,000 ብር በ Cash App፣ በ Zelle፣ በ Cash App የተሰበሰበ እና አንድ ሰው 50,000 ብር እንዲሁም ደግሞ አንተ ራስህ ቃል የገባ 100,000 ብር ተብሎ የተደመረ ብር ነው 280,000 ብር እንጂ ከ500,000 ብር በላይ already በራሱ በልጁ account እንደገባ ደግሞ በቃ አንተ ክፈልለትን ቢሉኝ ከፍልለት ነበር እንደዚህ እንትን ከሚሆን ማለት ነው። So ምንድን ነው እነዚህ የተፈጠሩት ነገር መጀመሪያ ህዝብ መስማት አለበት፣ ምንም ነገር ማመዛዘን ስለሚችል ማለት ነው። እኔ ለካሊድ ስለቆምኩ ወይም ደግሞ ለ somebody ስለቆምኩ እውነቱን ስለተናገርኩ ምናምን አይደለም። ማድመጥ አለብን፣ ማስተዋል አለብን፣ ሚዛናዊ መሆን አለብን። የሆነ ነገር ለቀረበው ነገር ሚዛናዊ መሆን፣ መስመር ይዞ ከመጣ already የተበላሸ ነገር እኮ ነው፣ ለማቃናት ከባድ ነው። Already ጎራ ተለይቷል። እንዴት አድርገን ነው የምናስተካክለው? X ቢደረግ እኔ ልወጣ እችላለሁ። የሆነ ነገር አለፍ ብዬ ብናገር ልወጣ እችላለሁ። ጎራ ተይዞ የሚመጣበት ሽምግልና ላይ እንትን ማለት defend ማድረግ በራሱ ከባድ ነው። Fair የሚሆነው የሁለቱንም ጉዳይ ይዞ መጥቶ ያው ህዝቤ ሆይ ስማ ውስጥ ይህንን ጉድ ምንድን ነው ያንቺ ነገር ብቻ የሚያስተጋባው?
ሁላ መጥቶ ነበር፣ ግን አልሐምዱሊላ ለኸይር ሆኖለት እሱ ማታ ላይ ገብተን already ካሊድን የማታውቁ ልጆች ካሊድን detail ቅርብ ቅርብ እነ ተስፍሽ ያውቁታል፣ እነ አቦ አሚራ በጣም ብዙ ሰዎች ያሉበት ለ foundation ኑ በብድርም ጭምር የሚሰራ ልጅ ነው። ካሊድ መወቀስ ካለበት፣ ካሊድ መወቀስ ያለበት በጓደኞቹ መጀመሪያ በአካል ተሄዶ መጠየቅ አለበት። እንደኔ እንደ ጓደኛ እንደ ቀረቤታው ሰው ይሄ መንግስት ኦዲት የሚያደርገው ድርጅት ነው። በህግ ራሱ ሄዶ መጠየቅ ይቻላል። አሁን እኛ እየተረዳን ያልሆነውን ነገር ዛሬ issue መሆኑን አይደለም፣ ዛሬ ተነግሮ መጥፋቱን አይደለም። ከቲክቶክ ላይ ይሄ ወሬ እስከ መቼውም ሊጠፋ አይችልም። ሊጠፋ አይችልም ማለት ሚዲያ ላይ ያለ ነገር የሆነ ቀን search ሲደረግ ስለሱ የሆነ ነገር ሲወጣ ይሄ ነገር አብሮ ተያይዞ መውጣቱ አይቀርም። ስለዚህ እንደዚህ የምናነሳው የምንጠራውን ነገር በደንብ አጣርተን እዚህ ጋር ሌቦች መጋለጣቸውን ሁላችንም እንፈልጋለን። ሁላችንም ግን የምናመጣቸውን ሰዎች የምንነካቸው ሰዎች ምንድን ናቸው? ከሁለቱም side አመዛዝነን የማናመጣ ከሆነ አሁን የሚረዱ ሰዎችን ጭራሽ እያጠፋን ነው የሚመጣው። Mistake እየሰራን እየሰራን ይመጣና የሚረዳ በትክክለኛ የሚረዳ ሰው ይጠፋል ማለት ነው። So የሆነ ሌባ መጋለጡ ለሁላችንም ጥቅም ነው። ግን ከሁሉም ከሁለቱም side አይቶ ማምጣቱ የተሻለ ነው ባይ ነኝ እኔ። ካሊድን በደንብ አውቀዋለሁ። ከካሊድ ጋር ሰርቼ አውቃለሁ። Even ትናንትና ማታ ለካሊድ ቆሜ ቁጭ ብዬ እየሰበሰብኩ ነበር ብር። የሌባ ተባባሪ መባሌ አያሳፍረኝም። ለምን በደንብ ስለማውቀው ካሊድን በቅርበትም አውቀዋለሁ። የሚኖረውም ከዚህ በፊት የሚኖረውን ኑሮም በደንብ አውቃለሁ። ስለዚህ
ኦዲቱ ያለፈ ቤት አይደለም። ቢሆን ኖሮ ሳሪ እኔ ቤቱን ሽጬም ሆነ በቃ ሽጠዋለሁ። ከኔ ጤና ይበልጣል፣ ግን መሸጥ አልችልም በዚህ ሰዓት። በቃ ይሄ ነው። ምንድነው? ምን እኔ እኮ ተደብቄ የምኖር ሰው እኮ አይደለሁም። ማዕዚ ይኸው የእናንተ አረብ ሀገር ያሉ ልጆች ናቸው መጥተው ክርስትና ልጆች ያነሱ።
አላልኩኝም።
መዓዛ ልንገርሽ፣ የምለምናቸው ልጆች ናቸው መጥተው ክርስትና ያነሱ።
እኔ እንደ ሰፈሩ ሰው ዝም ስላላልኩኝ ነው የተናገርኩት።
አንድ ጊዜ ቆይ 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 ቆይ።
አንድ መታከም ያለበት ሰው ሕክምናውን ነው የሚያስበው ወይስ ለሚስቱ መኪና ገዝቶ ነው የሚሰጠው?
እኔ ለሚስት ያልሰጠሁም
ቆይ ቆይ ሳሪ፣ ቆይ ቆይ አንዴ ሳሪ፣ ቀላሉ መፍትሄ ቆይ ማዚ አንዴ፣ ቀላሉ መፍትሄ ቆይ አንዴ፣ ቆይ ቆይ ማዚ አንዴ፣ ኃይሉ ቀላሉ መፍትሄ ተሲና ተስፍሽ ማለት ነው። ስለሱ ማወቅ ትክክለኛው መረጃው ምን እንደሆነ እኔ ጋር ስላለ እኔ ለተስፍሽና ለተሲ ስልክ ሰጣችሁና እዛ ሰው ጋር ደውላችሁ ሁሉንም መረጃ ትሰሙታላችሁ። የራሱ የቅርብ ሰው ማለት ነው። ኃይሉ ጋር ውሸት የሌለው ምንም የሌለው ምንም የሌለው የመምህር ቀሲስ ዘበነ ለማ ወንድም ማለት ነው። ስለዚህ እሱ ሁሉንም ነገር ስለሚያ ከመጀመሪያው እስከ መጨረሻው ማለት ነው ለምን እንደተለየ ስለዚህ ከእሱ ጋር ሁሉም ነገር ስለምንሰማው እሱ ጋር ደውለን እንጠይቃለን። እነሱ አሁን ከሳሚ ጋር ለምን ተራራቃችሁ ኃይሉ?
እኔ ምንም አልተራራኩም ሳሚ ጋር፣ ሁሌም አገኘዋለሁ። አሁን busy ስለሆነ እንጂ ሳሚ ሁሌም ነው። አሁንም ቢሆን ቢኖር እሱ ቲክቶክ ላይ ስለሌለ እሱ ፌስቡክ ላይ ነው የሚንቀሳቀሰው። ለምን ብዬ ነው የምራራቀው ከሳሚ ጋር? ወንድሜ ነው ሳሚ።
እርግጠኛ ነህ?
እርግጠኛ ነኝ ወንድሜ ነው።
በቃ ችግር የለም። ተስፍሽና ተሲ ደውለው ያወሩታል።
አንድ ነገር ልንገርሽ፣ ይኸውልሽ አሁን እዚህ ጋር የምነግርሽ ነገር ተስፍሽና ተሴ እኔም እፈልጋችኋለሁ። Document ኤን የሕክምናዬን ያለበትን ደረጃ ምልክላችኋለሁ። ዝም ብሎ ደስ ይለኛል እኮ። እኔ እኮ አሁን ምንም ያልኩት ነገር እኮ የለኝም። እኔ በዚህ ሰዓት መለመን የሰለቸኝ ሰው ነኝ። ምነው ቤቴ በተሸጠና በታከምኩ የምል ሰው ነኝ። ቢሳካ አልተሳካም እንጂ። ስለዚህ እኔ አሁንም ቢሆን ልመና ላይ የምቆይ ሰው አይደለሁም። ወደ ተሻለ ሀገር ለመሄድ እግዚአብሔር ቢረዳኝ እየሞከርኩ ያለው ሰው ነኝ። ማለት ሕክምና የዚህ ስለማይታከም ማለት ነው።
ቆይ ወንድሜ ኃይሌ፣ ቆይ ወንድሜ ኃይሌ ይቅርታ አድርግልኝና ሳሪ ኢትዮጵያ ማለት ነው everything መረጃ አለኝ እያልሽ ነው። ምናልባት አሁን የመዓዛንና የዘማሪ ኃይሌን ሀሳብ ግማሾቻችሁ እዚህ ጋር ስትቃረኑ፣ ግማሽ እያነበብኩ ነው። ማዕዚ ትክክል ናት የምትሉ አላችሁ። ከዚህ በፊት የተረዳው ነገር anyways አሞታል፣ እረድተናል፣ ሁላችንም እኛ
እዚህ ጋር አንድ ነገር አለ። ቆይ አንዴ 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 ተስፍሽ፣ እኔ ሁለተኛ መኪና የለኝም። የቤት መኪና አለኝ ብያለሁ፣ ቤት አለኝ ብያለሁ። በቃ ከዚህ ውጭ ግን ምንም የለኝም። በቃ ይሄን ነው የምናገረው። ከዚህ ውጭ ያለ መረጃ ያንጣ።
እሺ መስዬ፣ አንቺ ምናልባት የምታውቂው መረጃ ማለት ወይ ማዕዚን ደግፎ ወይ ደግሞ ዲያቆን ዘማሪ ኃይሌን ደግፎ የምታውቂው?
No፣ እኔ አንድ pure መረጃ ከቅርብ ምንጭ የሰማሁትን ልንገርሽ ሳሪ። አሁን ራሱ አይደለም normal እንደዚህ ስናወራ ምናምን የራሱን የቅርብ ጓደኞች፣ የቤተክርስቲያን ሰዎች፣ ዲያቆኖች አናገርኩኝ። ለምንድን ነው ኃይሉስ እንደ አንድ የቤተክርስቲያን ልጅ አንድ ጉባኤ ላይ እንኳን ተሰባስቦ የማይረዳው ስል 10 አመት ሙሉ ይመስልሻል ወይ፣ እርዳታ ብቻ ይመስልሻል ወይ ነው የተባልኩት። ለእኔ ጠይቄያለሁ ብዙ ነገር። አንዴ no ኃይልዬ፣ አንዴ ልጨርስ፣ አንዴ ልጨርስ፣ ቆይ ልጨርስ። 10 አመት አሁን ወደ 11ኛ አመት እየሄደ ነው። እንግዲህ ምን ያህል ምን አይነት
አንዴ 22 surgery ነው ያደረኩት። በነፃ አይደለም surgery የሚደረገው። የታመምኩ አይደል የምከፍለው።
ልጨርስ ኃይሉ እኮ አንዴ እኔ እኮ no አሁን እኮ አንተ አልታመምክም ምናምን ምናምኑ ላይ እኮ አይደለሁም፣ ግን 10 አመት ሙሉ አሁን ወደ 11ኛ አመት እየሄድክ ነው። እዚህ አመት
ያክል እኔ ምን አገባኝ ታዲያ? እሱን እግዚአብሔር
አንዴ ልጨርስ ኃይሉ ይቅርታ። ከዛ በኋላ ትቀጥላለህ ኃይሉ አንዴ። 10 አመት ሙሉ በጣም fair ም አይደለም። ስለዚህ ማለት እነሱ አሁን በቅርብ በቅርብ መኪና ገዝተሃል 5 ወር 6 ወር ቢሆነው ተብሎ ማለት ነው። እኔ ከማዚ አይደለም ይሄንን የሰማሁት፣ ከተስፍሽ አይደለም፣ ከተሲ አይደለም። ለምሳሌ እኔ በጣም ከብዙ ሰው ጋር እገናኛለሁ። ከቅርብ ዲያቆናቶች ነው። ምናልባት እነሱ ቲክቶክ ስለሌላቸው በስልክ ግን ተስፍሽንና ተሲን አገናኛቸዋለሁ። ምናልባት ቲክቶክም የአንድ ሰው ሰጥተናቸው ሊመጡም ሊናገሩ ይችላሉ። ግን ሰው 11 አመት ሙሉ እርዳታ አያሰባስብም። ሀይሌ ራስህንም ፈትሽ አንዳንዴ ጥሩም አይደለም። እኔ የምለው እችን ብቻ ነው።
እሺ መስዬ እናመሰግናለን። ሳሪ ቀጥይ።
እኔ አንድ ልናገር። ሰላም ሰላም።
እሺ።
በታችም ያላችሁ በላይም አላችሁ ደህና ናችሁ ወይ? ከይቅርታ ጋራ መቼም ለተቀማጭ ሰማዩ ቅርብ ነው የሚባለው፣ እንዴት ነው የሚባለው አላውቅም። እንግዲህ ስለ ኃይልዬ ብዙ መረጃ አለኝ እኔ። ይቅርታ እኔ በጣም ነው ማዝነው ስለ እውነት። እንዴት ብላችሁ በተለይ መዓዛ አፍሽን ሞልተሽ ለምን ቪዲዮ አትከፍትም? እሷን ለምን አታስከፍቷት? የሰፈር ሰው ከሆነች እኔ መረጃውን አሳያችኋለሁ። እንግዲህ መተኛት እንኳን ሳይችል የሚንቀሳቀስ ሰው ነው።
እኔን እንዲህ የሚናገር ሰው ግን አስባለሁ።
አንዴ ኃይልዬ አንዴ እውነቴን ነው የምነግራችሁ። በድንግል ስም
የ11 ሰዓት በረራ ነው ያለኝ። እዚህ ጋር ይብቃኝ። ተስፍሽ
በድንግል ስም ነው የምናገራችሁ። ነውር ነው። ዝም ብሎ ፍርድ መስጠት ወጥቶ ፍርድ መስጠት ነውር ነው። ስለ እውነት ነው የምናገረው። እንግዲህ እኔ ቤት ሲሰበሰብ ማንም ሰው አለመረጃ አይሰበሰብም። ኃይልዬን ጠንቅቄ ያውቀዋለሁ። እውነቴን ነው የምናገረው። ምንም አይነት ነገር የለውም። Even እንኳን ለሱቁ እንኳን ሰው ፈልጉልኝና ይሄ እንኳን ይሸጥ ብሎ ነግሮኛል። ምንም አይነት ነገር የለውም። ስለ እውነት ነው የምነግርሽ። እግዚአብሔር ምስክሬን ነው። እና ከዚህ ውጭ እንግዲህ የምናገረው ነገር የለም እና ይቅር በሉ። ይህችን ለመናገር ነው የፈለኩት። መረጃ ከፈለጋችሁ አቀብላችኋለሁ።
Okay፣ ምናልባት አንድ ነገር የምንናገረው ነገር ምን መሰላችሁ? እኛ ጎራ ልንለይ አይደለንም። እውነትን እውነት እያልን መታከም ያለበት ይታከማል፣ ሌባ ካለ ደግሞ ይወጣል። የእናቴም ልጅ ለምን አይሆንም? ማንም ሰው ማለት ነው። እዚህ ጋር ስንመጣ ምናልባት ያለውን እውነት እውነት እያለን እንሄዳለን። እንትና ጥፋተኛ ነው እንትና ጎራ ለመለየት አይደለም። እዚህ ላይ የሚሰራው የምናደርጋቸው ነገሮች ሁሉ መስመር እየሳቱ ነው፣ እንጠንቀቅ የሚል ስለሆነ message ኣችንና ያለውን ፕሮግራም የጀመርነው። ስለዚህ የምናደርገው ነገር ይኸውላችሁ፣ በነገራችን ላይ አንድ ነገር የምነግራችሁ ነገር ማለት ነው፣ የታመማችሁም ካላችሁ እውነት ከያዛችሁ document ኣችሁን ብቻ ነው የምንፈልገው። ማልቀስ፣ ማንባት፣ ሌላ ነገር አያስፈልግም፣ ስለማይመጥናችሁ ማለት ነው። እዚህ ጋር መጣችሁ ማስረጃ የምታቀርቡት ሰዎች ማለት ነው ምንም አያስፈልግም። ይኸው በዚህ በዚህ ቀን በዚህ በዚህ ስላየው ነው ይህንን የተናገርኩት፣ አከተመ። ከዛ ውጪ እኛም ብዙ አሰባስበንለት ከ19ኛ surgery ው 20ኛ surgery ው ላይ ነው ያሰባሰብኩለት። የዛሬ አመት እኔና መማር በጣም በብዙ ነገር day to day information ይልክልኛል። አይ ቀኑን አውቀዋለሁ። የዛን ጊዜ በተጨባጭ ነው update እያደረገኝ live ገብቶ እንኳን ሲሰሩለት አሳይቶኛል። Document አለኝ ያልኳችሁ ለዛ ነው። አሁን አዲስ የሆነብኝ ነገር ምንድን ነው? እዚህ ጋር በሰሞኑ በሚሰባሰብለት እንደዚህ surprise ሚስቱን እያደረገ ነው። G+ እንትን አቤት አለው፣ የሚሸጠው ሱቅ ደግሞ ተዘጋጅቶ እንትን ብሏል እና ድኖ እየሮጠ ስለሆነ ከዚህ በኋላ እርዳታችሁን አቁሙ ሲባል ለእኔ አዲስ information ሆነ። ከተለያየን አንድ አመት ስለሆነን ማለት ነው። ስለዚህ እነዚህ ነገሮች ደግሞ እውነት ከሆኑ ልክ አይደሉም። ምክንያቱም አንድ ሰው መረዳት የሚረዳው ቆሞ ድኖልን እኛ በአገልግሎቱ በቃ ቤተክርስቲያንን እንዲያገለግል ቤተሰቡንም እንዲመራ ጭምር ነው። አንድ ነገር ማስመር ያለብን ነገር በህይወቱ ሂደት ውስጥ የገዛቸውን ነገር ቆጥረን ልንረከብና ለምን ገዛ ማለት አንችልም። መቼ ነው የተገዛው? ከተሰጠው በኋላ ነው ወይ ከዛ በፊት ነው ወይ ንብረቱ ምንድን ነው ወይ የሚለውን check ማድረግ ተገቢ ይሆናል። ምክንያቱም ቤቱን ከጅጅጋ ሸጦ የሄደበትን ነገር አውቀዋለሁ ጠንቅቄ፣ በምን አይነት situation ወደዛ እንደገባ፣ አዲስ ቤት እንደገዛና ሹፌር መኪናዋንም የገዛት ሩቅ መንገድ ስለሆነ በሹፌር ቀጥሮ ለሹፌሩ እንኳን ደሞዝ የምሰጠው ነገር የለኝም ሲለኝ ቃል በቃል አውቃለሁ። ለህሊናዬ ስለምኖር ማለት so ምንድን ነው እነዚህ ነገሮች አሁን እኔ ሁለተኛ መኪና ተገዝቶ ባለቤቱ እንግዲህ የእግዚአብሔር ስራ ላይ አንገባም። ቆይ አንድ mute አድርግልን። ለምን አገባ፣ ለምን ወለደ፣ ለሶስት ወለደ፣ መንታ ወለደ ያርግለት። በብዙ ልጅ መባረክ የተቸገሩ እህቶቻችንም ስላሉ ማለት so እነዚህን ነገሮች የእግዚአብሔር ስራ ውስጥ መግባትም የለብንም። ምክንያቱም ልናገባው አንፈልግም። ለምን ወለደ የምንለው ወይ ደግሞ ex ፍቅረኛው አይደለም። እውነት ስንነጋገር።